ምስሌን ፍለጋ በሃና ኃይሉ። ለምን ተፈጠርን? የመፈጠርን ምክንያት አስቀድሞ የሚያውቀው ፈጣሪ ነው። በዙሪያችን ያሉት ቁሳቁሶች ከመሰራታቸው በፊት የሰራው ሰው አእምሮ ውስጥ አገልግሎቱ ታይቶ ወይም ታስቦ ነበር። ታዋቂው የአስተሳሰብ ልህቀት እድገት ባለሙያ ቦብ ፕሮክተር አስቀድመህ በህሊናህ በአእምሮህ ያየኸውን ነገር በእጅህ ትይዘዋለህ ይላል። በእንግሊዝኛው እንዲህ ተብሎ ተጽፏል። If you see it in your mind, you can hold it on your hand። ይህ አባባል ነገሮች ሁለት ጊዜ እንደሚፈጠሩ ያሳየናል። ሐሳብ ውስጥ ተገንብቶ ያላለቀ ነገር መሬት ላይ ተገንብቶ በእጅ የሚነካ አይሆንም። ሁሉንም ነገር ከማድረጋችን በፊት አስቀድመን እናስባለን። ነገሩ ትንሽም ይሁን ትልቅ ቀድሞ ሐሳብ ነበረ። ሁሉም ነገር በፈጣሪው አእምሮ አስቀድሞ ታይቷል። የተፈጠረበትን ዓላማ ፈጣሪው ካልነገረው ፍጥረቱ ዋጋ ያጣል። ለምሳሌ ቶማስ ኤዲሰን አምፖልን ሰርቶ ሲጨርስ ጥቅሙንና አጠቃቀሙን ሳይነግረን ቢሞት አምፖል ተራ ዕቃ፣ ፋይዳ ቢስ ይሆን ነበር። ምክንያቱም እሱ በህሊናው ያየውን ማንም ማየት አይችልም። ማንም ደፍሮ መብራት ፈልጎ ማብሪያ ማጥፊያውን አይሻም። ማነው አገልግሎቱ ያልገባውን የማያውቀውን ዕቃ ለመግዛት ወደ ሱቅ የሚሄደው? ማንም ሰው ጨለማው አስጨንቆት አምፖሉን አያነሳም፣ አይጠቀምምም። ስለዚህ እያንዳንዱ ነገር ሲሰራ በምክንያት ነው። የፈጠረን ፈጣሪ አንዳች ዓላማ አለው። ማንም ሰው ያለምንም ጉዳይ እንዲሁ አልተፈጠረም። አሁን ይዛችሁት የምታነቡት ይህ መጽሐፍ እናንተ እጅ ላይ ከመድረሱ በፊት ሐሳብ ነበር። ሐሳቡ አድጎና ተደራጅቶ እንደዚህ እንድታነቡትና መልእክቱ ወደ እናንተ እንዲደርስ እኔ ቁጭ ብዬ እየጻፍኩ ነበር። ልክ እንደዚሁ እኛም ከመወለዳችን በፊት ፈጣሪ አስቀድሞ ያውቀን ነበር። ስለዚህ የተፈጠርንበትን ምክንያት እንድናገኝ ወደ ፈጣሪ መመለስ ግድ እንደሚለን አምናለሁ። የሰው ልጅ ከፍጥረት ሁሉ የበላይ ተደርጎ ተፈጥሯል። ከተፈጥሮ ሁሉ ሰፊው፣ ትልቁ፣ ረጅሙ፣ ኃይለኛው ባይሆንም እንኳ የሁሉ ፍጥረት ገዢ ነው። በመጠን ትንሽ በሆነው አእምሮ ውስጥ ዓለምን የመግዛት ትልቅ አቅም የተሰጠው። አንዳንድ ሰው እኔ እንኳን ዓለምን ልገዛ ዳቦ እንኳን መግዛት አልችልም ሊል ይችላል። ይህ ግን የፈጣሪው ሳይሆን የተፈጣሪው አመለካከት ነው። አልጋ መተኛ ሆኖ ሳለ መመገቢያ ከተደረገ የአጠቃቀሙ ነገር የአልጋ ሰሪው ሳይሆን የአልጋው ባለቤት ወይም የተጠቃሚው ጉዳይ ነው። አልጋው ያንተ ከሆነ በኋላ ከፈለግህ ወንበር፣ ከፈለግህ መመገቢያ፣ ከፈለግህ መተኛ ማድረግ ያንተ ምርጫ ነው። ልክ እንደዚሁ አእምሮህን ለዳቦ መግዣ አሊያም ለአገር መግዣ መጠቀምና ለመጠቀም ምርጫ ይሆናል። ይህ ማለት ድህነት ምርጫ፣ ስኬትም ምርጫ ነው ማለት ነው። ማንም ሰው ተገዶ ሀብታም ወይም ድሃ አልሆነም። ምክንያቱም ገንዘብ ሕሊና የለውም፣ ሰዎችን አይመርጥም። ሌላው ቀርቶ የፈጠረን ፈጣሪ ማመን እንኳን ምርጫ ነው። በምድር ላይ ያለን የትኛውንም ነገር የትኛውንም ተፈጥሮ የሰው ልጅ እንደፈለገ ይጠቀምበታል። የትኛውም ፍጥረት ግን ሰውን እንደፈለገ ሊመራ ሊጠቀምበት አይችልም። በራሱ ላይ ሙሉ ፍቃድ ያለው ብቸኛ ፍጥረት ሰው ነው። አንበሳ እንኳን በእኛ ፍቃድና ውሳኔ ከመኖሪያው ወደ ሌላ ቦታ ስንወስደው መብቴን ነካችሁብኝ ብሎ ለመመለስና ለመክሰስ አይችልም። ያለ ቦታው የተገኘ አንበሳ እንደ ድመት ይቆጠራል እንደሚባል አንበሳነቱን ይነፈጋል። ውሃን ስንፈልግ መንገድ የምንቀይስለት፣ ስንፈልግ የምንገድበው እኛ ነን። እኛ በተፈጥሮ ሁሉ ላይ መብት አለን። ሰውን ግን መብቱን ጥሰን ሕሊናችንን ንቀን በገንዘብ ገዝተን ወይም አታለን ካልሆነ በቀር ያለ ፈቃዱ የፈለግነው ቦታ እየጎተትን የምንወስደው ፍጥረት አይደለም። ዳሩ አእምሮውን ያልተጠቀመበት ሰው የሌሎች አእምሮ መጠቀሚያ ይሆናል። እኔ የተፈጠርኩለት ዓላማ አንድ ቤት ውስጥ ሁሉም ሰው ተኝቶ እሳት ቢነሳ እሳቱን ለማጥፋት አንድ ሰው ቀድሞ በመንቃት በመነሳትና ቀድሞ በመጮህ ወይም ምልክት በመስጠት ሌሎችን እንደሚቀሰቅስ፣ ከዚያም አልፎ ራሱን አትርፎ ሌላውም ሰው እንዲተርፍ ንብረቱንና ሕይወቱን እንዲያስመልጥ እንደሚያደርገው ሁሉ እኔም ራሴን በማንቃትና በማብቃት ሌሎችንም ለመቀስቀስና እንዲበቁ ለማብቃት የተፈጠርኩ ይመስለኛል። ሰው ምንም ነገር ለማድረግ በመጀመሪያ መንቃት አለበት። ነቅቶ ደግሞ ቁጭ ለማለት ሳይሆን ለአገልግሎት መብቃት አለበት። ትውልድ ለመቀስቀስ ዓላማቸውን ፈልገው እንዲያገኙ ማስተማር፣ ከዚያ ራሴን ማስቻልና በሁሉም የህይወት ዘርፍ ብቁ ማድረግና ደግሞም ሌሎችን ማስቻል ነው። መንቃትና ማንቃት፣ መብቃትና ማብቃትን ማስተማር፣ በእነዚህ ደረጃዎች አገልግሎት ማለፍ የተፈጠርኩበት ዓላማዬ ነው። አንተስ? አንቺስ? እንዴት፣ በምን፣ የት ለማገልገል ነው የተፈጠርሽው ወይም ደግሞ የተፈጠርከው? ለእነዚህ ሁሉ ጥያቄዎች መልስ ለማግኘት ጊዜ ቢወስድም በደስታና በሐሴት ሙሉ ሆኖ ሞልቶለት የሚኖር የለምና መኖር የሚቻለው ይህንን ምክንያት በማወቅ ውስጥ በመሆኑ በጥልቀት ማሰብ፣ መልሶቹን ማግኘት ያስፈልጋል። ወራጅ አለ። ሳላስበው ሰዓቱ ሄዷል። ገላዬን ታጥቤ አንዱን ለቀቅ ያለ አረንጓዴ ሙሉ ቀሚስ ለበስኩ። ጫማዬን ለማጥለቅ ሳጎነብስ መግባት ይቻላል የሚል ደስ የሚል የሕፃን ልጅ ድምፅ ከወደ በሩ ሰማሁ። ይቻላል ግቡ ብዬ በሩን ስከፍት ሁለት ሕፃናት በእኩል ድምፅ እንኳን ደህና መጣሽ አሉኝ። ወደ መሬት ዝቅ ብዬ ሁለቱንም አቀፍኳቸው። ጥሎብኝ ሕፃን ልጅ በጣም እወዳለሁ። እኔ ዞዊ ይባላለሁ፣ እሱ ልዩ ይባላል፣ ታላቅ ወንድሜ ነው አለችኝ ሴቷ ልጅ በሚኮላተፍ አንደበቷ። ልዩ ግን የቤት ስሙ ነው፣ የትምህርት ቤት ስሙ ኑኢፍ ነው አለችኝ ፈጠን ብላ። እሺ ልዩ ልበልህ ኑኢፍ፣ ግን ኑኢፍ ምን ማለት ነው አልኩት አይኖቹን እያየው። አብራልን ማለት ነው፣ የኦሮምኛ ቃል ነው አለኝ በፈገግታ። እሺ እኔ ሀና ኃይሉ እባላለሁ አልኳቸው ፈገግ ብዬ። እኛማ እዚህ ሳትመጪ በፊት ስላንቺ አባታችን ነግሮናል፣ ቁርስ ቀርቧል፣ አብረን እንብላ ብለው እጄን ይዘው ወሰዱኝ። ለሁሉም ሰላምታ አቅርቤ ወደ ማዕድ ጠረጴዛው ተጠጋሁ። ስሁል በእጁ እንድቀመጥ ሲጋብዘኝ ተቀመጥኩ። እንዴት ነበር አዳር አለኝ ስሁል። ጥሩ ነበር፣ ጥሩ እንቅልፍ ተኛው፣ አመሰግናለሁ። ሁሉም ከመጡ በኋላ በአንድ ማዕድ ምግብ ቀረበ። በመሃል ስለ ቤተሰቡ ተጨማሪ መረጃዎች እየነገሩኝ በልተን ማዕዱ ተነሳ። ከልጆቹ ጋር መጫወት ጀመርኩኝ። ልጆቹ የሚገርም ጠንካራ አዎንታዊ አስተሳሰብ ውስጥ ያሉ፣ በሚናገሩት ቃላት የቋንቋ ችሎታቸውና አስተሳሰባቸው የተለዩ ናቸው። እድሜያችሁ ስንት ነው ብዬ ስጠይቅ ዞዊ በፍጥነት የኔ 8 እሱ ደግሞ 9 ዓመቱ ነው አለችኝ። ምን ማድረግ ያስደስትሃል ኑኢፍ፣ በቤት ስምህ ልጥራህ ወይስ በዋናው ስምህ? አልኩት ጥያቄን ቀይሬ። አሁን ቤት ስለሆንኩኝ ልዩ በይኝ። እሺ፣ ጊዜህን በምንድን ነው የምታጠፋው? ኧረ እኔ ጊዜ አላጠፋም። ጊዜህን የምትጠቀመው ምን እያደረግክ ነው ለማለት ፈልገሽ ነው አይደል? ብሎ አረመኝ። በጣም ተገርሜ ይቅርታ፣ የምትጠቀመው ለማለት ፈልጌ ነው። እውነትህን ነው፣ የምንጠቀመው እንጂ የምናጠፋው ጊዜ የለንም አልኩት። ጠዋት ተነስተን ፈጣሪያችንን አመስግነን የምንሰራቸውን ስራዎችና ፕሮግራሞች ጽፈን ከዞዊ ጋር ስፖርት እንሰራለን። ቁርስ በልተን ትምህርት ቤት እንሄዳለን። ስንመለስ ሙዚቃ እንጫወታለን ወይም ምግብ እንሰራለን። አለበለዚያ መጽሐፍ እናነባለን። ከዚያ እናጠናለን። ቅዳሜና እሁድ ደግሞ ግቢያችንን እናጸዳለን፣ አበቦችን እንንከባከባለን። የሰንበት ትምህርት ቤተ ክርስቲያን ሄደን እንማራለን አለኝ። ይህንን ሁሉ ታደርጋላችሁ? ሁሉንም በአንዴ ሳይሆን በተለያየ ጊዜ እናደርጋለን። ሌላም ብዙ ነገር እናደርጋለን። በአብዛኛው ግን ይህንን ነው የምናደርገው። ዘውዬ፣ አንቺስ ምግብ መስራት ትችያለሽ? አሁን ልዩ እያስተማረኝ ነው። እሱ ብዙ ምግብ መስራት ይችላል። እኔ ግን ገና እየተማርኩ ነው። አንተን የምታስተምራት ልዩ ብዬ አይኖቼን ወደ እሱ መለስኩ። አዎ፣ እሷን መንከባከብ፣ ማስተማርና መቆጣጠር የኔ ኃላፊነት ነው። የምከታተላት እኔ ነኝ። ሁለተኛ አባቷ ነኝ ብሎ ሳቀ። በጣም ይገርማል አልኩ በመደነቅ በትኩረት የሚያዳምጡንን እናትና አባት እያየው። ስሁል፣ አየሽ፣ ይሄ ዕድሜ እንደ ታረሰ የእርሻ መሬት የዘራሹ ሁሉ ስር የሚሰድበት ወቅት ነው። ስር ከሰደደ ደግሞ ለመንቀል ያስቸግራል። ስለዚህ ልጆቼ በመልካም ስብዕና ስነ ምግባር ላይ ተተክለዋል። በታረሰ እርሻ መሬት ላይ ሆነሽ አንተ ስንዴ ብቀል ብለሽ ለመሬቱ ብትነግሪው በቦታው ላይ መንፈሳዊና ዓለማዊ የሆኑ ሙከራዎችንና ልምምዶችን ብታደርጊ አይበቅልም። እንዲበቅል መሬቱን አለስልሶ መዝራት የግድ ነው። እኛ ግን በልጆቻችን ላይ የተግባር ዘር ከመዝራት ይልቅ ምክርንና ቁጣን አብዝተን እንዘራለን። እኛ በተግባር ያልሆነውን እንዲሆኑ እንጥራለን። ስብዕናው ያልተገነባ ወላጅ እንዴት ስብዕናው የተገነባ ልጅ ይፈጥራል? ሰው የማያከብርና የሚንቅ ቤተሰብ ትሁትና ሰው አክባሪ ልጅ የሚያሳድግበት ምሳሌ ከወዴት ያመጣል? ስለዚህ ሁሉም ወላጅ በምክርና በምኞት መኪና ላይ ብቻ ተሳፍሮ ልጁን ሩቅና ትክክለኛው ቦታ ላይ እንዲደርስ ከሚጠብቅ ወራጅ አለ ብሎ ወርዶ በምሳሌነት እግር በእግር እንዲከተለው ልጁን በተግባር በምሳሌ በአርአያነት ማሳደግና መምራት አለበት አለኝ ቡናውን እየጠጣ። በአንድ ወቅት አንዲት ትንሽዬ ልጅ ሁሌ ወደ ትምህርት ቤት ስትሄድ አባቷ መጽሐፍ ሲያነብ ታየው ነበር። ከልጅነቷ ጀምሮ የሕይወት ሁሉ ጥበብ በማንበብ ውስጥ እንደሚገኝ እየገባት ጎበዝ ተማሪና አንባቢ ሆና አደገች። ከብዙ ዓመት በኋላ አባቷ እንደተለመደው በማለዳ ተቀምጦ ሲያነብ በስተኋላው ሆና ምን እንደሚያነብ ለማየት ስትጠጋ ባየችው ነገር ተደናግጣና ወደ ኋላዋ አፈግፍጋ አባቴ ምንድን ነው የምታነበው? መጽሐፉ እኮ ተገልብጧል ብላ አፏን ይዛ አፍጥጣ ጠየቀችው። አዎ ልጄ፣ እኔ እኮ መጽሐፍም ሆነ ማንበብ አልችልም። አንቺ አንባቢ እንድትሆኚ ብዬ እኮ ነው ሁል ጊዜ በማለዳ መጽሐፍ የማነብ መስዬ የምቀመጠው አላት። አየሽ፣ ይሄ አባት ልጁን ያነጸው በተግባር ነው። ከምክር ይልቅ የተግባር ምሳሌ ኃይል አለው። ቤት ውስጥ የሚገኝ ደስታና ሰላማዊ መንፈስ እድሜን ይቀጥላል። ለነገሩ ወትሮም ልቤ በትንሽ ነገር ነው የምትፍነከነከው። አንዳንዴ ሰዎች በትንሽ ነገር ስደሰት፣ ምን ተገኘ ይሉኛል። አስፍቼ የማያቸው የደስታ ምንጮቼ ለአንዳንድ ሰዎች ትንንሽ ይሆኑባቸዋል። ለነገሩ ደስታ በማግኘት ላይ የተመሰረተ ነው። በእንግሊዝኛ ቋንቋ happiness የሚባለው ከ happening ወይም ከክስተት ጋር ይዛመዳል። ደስታ ነገሮች ሲከሰቱ ከውጭ የሚመጣ ሲሆን፣ ሐሴት ማለት ደግሞ ከውስጥ የሚፈልቅ የደስታ ስሜት ነው። ሐሴት የተሞላች ነፍስ ደስታ ተጨማሪ ቅመሟ ነው እና እዚህ ቤትም ጎልቶ የሚታየኝ ሐሴት ነው። ብዙ ሰው ደስታን እንጂ ሐሴትን ብዙ አያጣጥመውም። ደስታ ደግሞ ውድ ነው። ለዚህ አይደል ሰው በደግ ይሁን በክፉ ሲበላ፣ ሲጠጣ፣ ወደ ሆነ ቦታ ሲሄድ፣ ሲሸምት፣ ከተቃራኒ ጾታ ጋር ግንኙነት ሲፈጽም፣ መጠጥ ሲጠጣ፣ ሲበቀል ወይም ሲያሰቃይ ደስ የሚለው? ደስታ ጊዜያዊ ነው። ነገሩ ሲያበቃና ሲያልቅ ግን ያልቃል። ፍቅረኛሞች እንኳን አስቀድመው በፍቅራቸው በአብሮነታቸው ሐሴት ካላደረጉ ተጨማሪ ደስታን ፍለጋ ይዳክራሉ። ሁል ጊዜ ደስ ሊለን የሚችለው ውስጣችን ሐሴት ያደረግንበት የማይናወጥ፣ የማያልቅ፣ የማይቋጭ ነገር ሲኖር ነው። ስለ ሐሴት በጥልቀት ሳስብ በብዙ እደመማለሁ። እዚህ ቤት በማየው ነገር ሐሴት እየተሰማኝ ጭልጥ ወዳለውና ቀጣይ ስለሚኖረኝ የቤተሰቤ ሕይወት ምስረታ ማሰብ ጀምሬያለሁ። በዚህ መሃል ሳይታወቀኝ እንዲያውም ሴቷ ልጄን ሐሴት ነው ምላት አልኩ። ስሁል ሐሴት ነው የምላት ነው ያልሽው? ማነች አለኝ። በሐሳብ ከነጎድኩበት ብንን ብዬ ሐሴት፣ ሴት ልጅ ስወልድ ሐሴት ነው የምላት። ሐሴት እየተሰማኝ ስለሆነ ይሄ ስሜት የልጄ ስም እንዲሆን እፈልጋለሁ አልኩት። ቆንጆ ስም ነው፣ ሳትወለድ ታያታለሽ ማለት ነው። አዎ፣ አይኔን ስጨፍን ምስሏ ፊቴ ላይ ይሳላል አልኩት ፈገግ እያልኩ። ስሁልም አጸፋውን ፈገግ ብሎ ከተቀመጠበት እየተነሳ ልጆች ተነሱ ወደ ትምህርት ቤት አለ። እናት ዛሬ ከሰዓት ነው አይደል ወደ ትምህርት ቤት የምትሄጂው? እኔ ቶሎ እመለሳለሁ፣ ለምሳ አብረን እንሄዳለን ብሎ ግንባሯን ሳማት። በጣም ወድሻለሁ፣ ሀናን ደግሞ አጫውቻት እስክትለምድ እንዳይደብራት ብሎ ተሰናብቶን ከልጆቹ ጋር ወጣ። እኔና መድህን ቁጭ ብለን ማውራት ጀመርን። እንደተለመደው ከአይምሮዬ ብዙ ጥያቄዎች መጡ። ይቅርታ መጠየቄ ድፍረት ካልሆነብኝ የእናንተን ታሪክ ማወቅ እፈልጋለሁ። አንቺና ስሁል የተገናኛችሁት እንዴት ነበር? እሺ ሀኒቾ፣ ከየት ልጀምርልሽ? ከፈለግሹ ግን ታሪኩን መጨበጥ እንድችል ከመጀመሪያው ቢሆንልኝ። እሺ አለች መድህን ለስለስ ባለ ፈገግታ። በአንድ ወቅት የአዲስ አበባ ዩኒቨርሲቲ አስተማሪ እያለሁ መኪናዬን ለሰርቪስ ጋራጅ አስገብቼ ወደ ዩኒቨርሲቲ በታክሲ እየሄድኩ ሳለ ከተቀመጥኩበት የመጨረሻ ወንበር ላይ ስሁል ገብቶ ተቀመጠ። አለባበሱ ብዙም አይስብም፣ ንጹሕም እንዳልሆነ ያስታውቃል። ጺሙና ጸጉሩ በጣም አድጎ ስለነበር እድሜው በጣም የገፋ ሰው ይመስል ነበር። ትንሽ እንደተጓዘ በብሶት ድምፅ እንደ ፀሐይ መብራትና መንጸባረቅ ከፈለግህ መጀመሪያ እንደ ፀሐይ መንደድና መቃጠል ይኖርብሃል አለ አዶልፍ ሂትለር አለ ጮክ ብሎ ሳያስበው። በመካከላችን አንድ ሌላ ተሳፋሪ ስለነበር አንገቴን ዘንበል አድርጌ በትኩረት አየሁት። ምን ነው ተሳሳትኩ እንዴ አለኝ። አይ፣ አዶልፍ ሂትለር ለማብራትና ለማንጸባረቅ ያቃጠለውና ያነደደው ራሱን ሳይሆን ሌሎችን ነው ብዬ ነው አልኩት። ባክሽ እሳቱ የተነሳው ከራሱ ነው። ክብሪት ሌላውን ከማንደዱና ከማቃጠሉ በፊት መጀመሪያ የሚያነደው ራሱን ነው። በዘርና በጥላቻ ከ6 ሚሊዮን በላይ አይሁዶችን አስገድሎ የሁለተኛውን የዓለም ጦርነት ክብሪት ለኩሶ በዚሁ ጦርነት 60 ሚሊዮን ሰዎች እንዲሞቱ ምክንያት ሆኖ ሲያበቃ ለሌሎች ብርሃን ለመሆን አስቦ ነው ካልከኝ በጣም እስቃለሁ ስለው በመካከላችን የነበረው ወጣት እኔ እንደዚህ አይነት ጨዋታ አትመቸኝም ብሎ ከፊት ለፊት ባዶ ወደ ነበረው ወንበር ላይ ሄዶ ተቀመጠ። አየሽ፣ ባቀጣጠለው እሳት እንደተቃጠለ ለማወቅ አሟሟቱ በቂ ነው። ሚስት አግብቶ ብዙም ሳይቆይ ለመሞት ወሰነ። ከሞተ በኋላ እንኳን አስክሬኑ እንዳይገኝ በማሰቡ ራሱን በቤንዚን አቃጥሎ አጠፋ። እንደኔ አይነቱ ደግሞ በተቀጣጠለ እሳት ውስጥ ይወለድና ይቃጠላል። ለነገሩ አመድ ሳልሆን በፊት ጭላንጭል ተስፋ ታይቶኛል። እድሜ ለመስታወቴ። ተስፋ ግን እንዴት ያለ አስደናቂ ነገር ነው! እድሜሽ ይጨምራል፣ ለመኖር እንድትጓጊ ያደርግሻል። ቆይ አንተና እሱ ምን ያገናኛችኋል? እሱ እኮ የብዙ ሰው እንባና ደም አለበት። ግፍና ክፋት፣ ረቂቅ መጥፎነት፣ ሰይጣን ራሱ የሚቀናበት ነው። እንዴት ይሄ ሰው ካንተ ጋር ይገናኛል ብዬ ጠየቅኩት። እስኪ ተይኝ፣ ማንም ሰው ወዶና ፈልጎ ክፉ አይሆንም። ሁሉም ክፋት አንድ የተደበቀ ስርና መነሻ አለው። በይ ደህና ሁኚ፣ ወራጅ አለ ብሎ ወረደ። ያደረሰኝ ቢመስለኝ የተሳፈርንበት የጫነን መኪና አብሬህ ለመጓዝ መንገድ ጀመርኩና በር በሩን ስታይ መውረድ አሰኝቶህ መሆኑ ሲገባኝ አንተን ለመከተል ወራጅ አለ የሚያሰኝ አንድ ነገር ነካኝ። ወራጅ ወራጅ። የሚያወራው ነገር ስቦኛል። የገመዱን ጫፍ አንደበቱ ላይ ያገኘሁት መሰለኝ። ትንሽ ብጎትተው ብዙ ፍሬ ያለው ነገር ከውስጡ እንደሚወጣ ተሰማኝ። ታክሲው ትንሽ እንደሄደ ከታክሲው ወረድኩና እሱን ፍለጋ በእግሬ ወደ ኋላ ተመለስኩ። የአውቶቡስ ማቆሚያው ጋር ስደርስ አግዳሚው መቀመጫ ላይ ተቀምጦ አገኘሁት። እዚህ መቀመጥ እችላለሁ? ለምን ትጠይቅኛለሽ? ወንበሩ እኮ የሕዝብ ነው። ላዋራህ ፈልጌ ነው ከታክሲ ላይ የወረድኩት። ለተሳሳተ ሰው ብለሽ የተሳሳተ ቦታ ነው ከመኪናው የወረድሽው። ግን ስለምን ልታወሪኝ ነው? ስለ ሕይወት፣ ስለፈለግከው ነገር ማሰብ እፈልጋለሁ። ብቻዬን መሆን ፈልጌ ነው ሰው ወደ በዛበት ቦታ የመጣሁት። ብቻህን መሆን ብትፈልግማ ሰው የሌለበት ቦታ ነበር መሄድ የነበረብህ። ምናልባት ልብ ሰው ተርቦ ይሆናል። ብቻዬን ለብዙ ዓመታት ተቀምጫለሁ። አዲስ ነገር አስቤ አላውቅም ነበር። አሁን ሰው መሃል ተቀምጬ አላፊ አግዳሚውን እያየው በሐሳብ ተዘፍቄ የተሻለውን ሐሳብ ለመያዝ እያባረርኩ ነው አለኝ። አየህ፣ ታክሲ ውስጥ ካንተ ጋር መገናኘቴ ያውም ከስንት ጊዜ በኋላ የህዝብ ትራንስፖርት ብጠቀም ይሄ የአጋጣሚ ነገር አይመስለኝም። ውስጤ አንተን ለማግኘት መፈለጉ ያለ ምክንያት አይመስለኝም። መውረድ ባልነበረብኝ ቦታ ተከትዬ ወራጅ አለ ያልኩት በድንገት የሆነ ነገር አይደለም። በዚህ ሁሉ ሰው መሃል ተቀምጠህ ሰው እየፈለግክ ነው አይደል? እኔ ሰው ሆንሃለሁ አልኩት። ግን ምን እያወራሁ ነው ብዬ ዳግም ራሴን ታዘብኩት። የተዋወቅነው በዚህ መንገድ ነው። ከአዲስ አበባ እንጦጦን አልፎ ከከተማው መውጫ ላይ ብዙ ሰው በማይኖርበት ሰፈር ትልቅ ቤት ውስጥ ብቻውን ነበር የሚኖረው። ቤቱን አሳየኝ። እኔ ብቻ ጓደኛው ሆንኩ። በሳምንት 3 ቀን እየመጣች ምግብ የምታበስልለት አያንቱ ነበረች። አሁን እዚህ ቤት የምታገለግለን ሴት ማለት ነው። ከሷም ጋር ቢሆን አውርቶ አያውቅም። ከኔ ጋር ግን ማውራት ጀመረ። ረጅም መንገድ በእግራችን እንድንሄድ ያደርጋል። ብዙ ጥያቄዎች እጠይቀዋለሁ፣ እሱም ይመልስልኛል። ስለ ራሱ ያለፈ ሕይወት ስጠይቀው ግን ምንም አይመልስልኝም። ብቸኝነቱን የሚያስረሳው መጽሐፍ ማንበብ ነበር። ቤቱ ውስጥ እጅግ ብዙ መጽሐፍትና ያረጁ ዕቃዎች ብቻ ናቸው ያሉት። ሳላስበው ካረጀው ቤቱና ከማይስበው መልኩ ይልቅ ውስጡ የሚናገረው ነገርና አብሬው የማሳልፈው ጊዜ ይማርከኝ ጀመር። እንዳፈቀርኩት ገባኝ። አይገርምም? ለካስ ፍቅር መስጠት ተርቤ ነበር። የሚወደውና የሚያስብለት ሰው እንዳለ ለሱ ለማሳየት ብዙ መጣር ጀመርኩ። እሱን ለማስደሰት የማልፈነቅለው ድንጋይ አልነበረም። ስሜቱ ግን በቀላሉ የሚነካ የሚቀያየር ስላልሆነ ደስታውን በቀላሉ ከፊቱ ላይ አላየውም ነበር። ፍቅሬን ሳልነግረው ብዙ ወራት አለፉ። በቃ ፍቅሬን ለሱ መስጠት ደስ ይለኝ ነበር። አየሽ፣ ልጅ መውለድ የምንፈልግበት ትልቁ ምክንያት ለልጅ ብቻ የሚሰጥ ፍቅር ስላለን ያንን ለመስጠት ነው። ለተቃራኒ ጾታ ብቻ የሚሰጥ ፍቅር ደግሞ አለ። ለዚህ ነው ያንን ለመስጠት በእጅጉ የምናፈቅረውን ሰው የምንፈልገው። የተሰጠንን መስጠት እጅግ ስለምንሻ ነው። ፈጣሪ እንኳን የፈጠረን ፍቅሩን ሊያሳየን ነው። ፍቅር ሰብሰብ አርገሽ በልብሽ ወይም በአይምሮሽ አሳቻ ቦታ ላይ አስረሽ የምታስቀምጪው ስሜት አሊያም ሲበርድሽ ሰብሰብ አድርገሽ እያነደድሽ የምትሞቂው እሳት አይደለም። አውጥተሽ የምትሰጪው የማይታይ ከውስጥሽ ያለ ስጦታ ነው። ዝም ብዬ ፍቅር ልሰጠው ብቻ ወደድኩት፣ አፈቀርኩት። አፌን ከፍቼ የሰማዋት እሺ ከዛስ አልኳት በጉጉት። ቀጣዩን ክፍል ደግሞ ነገ እነግርሻለሁ የኔ ቆንጆ፣ ሁሉም ቢያወሩት ሆድ ባዶ ይቀራል ብላ ጉንጬን አሸት አሸት አደረገችኝ። እንዴት ነው መጻፍ ጀምረሻል አይደል? ለምን ጻፊ እንዳለሽ ግን ታውቂያለሽ? እረ አላውቅም አልኳት ምክንያቱን ለማወቅ አፍጥጬ። የጽሁፍ therapy ወይም writing therapy ሲባል ሰምተሽ ታውቂያለሽ? መጻፍ ትልቁ የማሰብ ደረጃ ነው። ጽሁፍ ንጹህ የ metacognition አይነት ነው። Metacognition ስለ ሀሳብ ማሰብ ማለት ነው። ስለ አስተሳሰብ ያለን የግንዛቤ ሂደት ነው። መጻፍ በተግባር ማሰብ ነው። መጻፍ ጥልቅ የማሰብ ሂደት ነው። ስንጽፍ አስተሳሰባችንን ግልጽ ለማድረግ እንገደዳለን። መጻፍ በደንብ መጻፍ ማለት በግልጽ ማሰብ ማለት ነው። ለዚህ ነው መጻፍ እንደ መናገር ቀላል የማይሆነው። መጻፍ የተሻለ እንድታስብ ያደርግሻል። ማሰብ ብቻውን ግን ጸሐፊ አያደርግሽም። ታላላቅ ጸሐፊዎች የተሻሉ አሳቢዎች ናቸው። ታላቅ አሳቢ ነው ስንል የግድ ታላቅ ጸሐፊ ነው ማለታችን አይደለም። መጻፍ የአንጎል እንቅስቃሴን ይጨምራል። መጻፍ ይበልጥ ደስተኛ እንድንሆን ያነቃቃናል። ሀሳብሽን ለማጥራትና ውስጥሽን ለመረዳት መጻፍ የተሻለ ነው። ስትበሳጪ፣ ስታዝኚ፣ የገጠመሽን ነገር በወረቀት ላይ ስታሰፍሪው ነገሩ ይበልጥ ቀሎ ታገኘዋለሽ። መጻፍ አእምሮ ነፃ የሚወጣበት ኃይል ነው። ጽሁፍ በሳይንስ የተጠና ምርጡ የመማሪያ ዘዴም ነው። የገባሽንና የተማርሽውን መልሰሽ በራስሽ መንገድ ስትጽፊው ይበልጥ ትማሪያለሽ። በእጅ ጽሁፍሽ ማንነትሽን ማወቅ ይቻላል ይላል ሳይንስ። ለምሳሌ በትንንሹ የሚጽፉ ሰዎች አይናፋር፣ ዝምተኛ፣ ጭምት ባህሪ ያላቸው ናቸው ሲል፣ የእጅ ጽሁፋቸው ጎላ ጎላ ያለ ሰዎች ተግባቢና ደፋር፣ ትኩረት መሳብ የሚወዱ፣ ጥገኛ ያልሆኑ ሰዎች ናቸው። በጣም በፍጥነት የሚጽፉ ሰዎች ትዕግስተኛ ያልሆኑ፣ የጊዜ መባከንን የማይፈልጉ ሰዎች ናቸው ይለናል ሳይንሱ። ብዙ ጥናቶችም እንደሚሉት ሰዎች ስሜታቸውን ሲጽፉት ስሜታቸውን ወረቀት ላይ የማስቀመጥ ያህል ትልቅ የስነ ልቦና እረፍት ያገኛሉ። መጻፍ የተረበሹና የተጨነቁ ሰዎች ከማሰብ ባሻገር የከበዳቸው ነገር እንዲቀላቸው ይረዳል። ስለዚህ የጽሁፍ therapy ከጥንት ጀምሮ በዘመናችን ሲያገለግለን የቆየ ድንቅ ጥበብ ነው። በቃ መልካም ጊዜ። ብዙ ተጨዋወትን። የነገረችኝን እያብሰለሰልኩ ብዕርና ደብተሬ ወደሚገኙበት ክፍል ገባሁ። ጽሑፍ መጻፍ የጀመርኩት እንዴት ነበር? ማንበብ የወደድኩትስ እንዴት ነበር? ስለ ማንበብ ምን አውቃለሁ? ማንበብ አሰልቺ፣ ተሰጥኦ የሚፈልግ፣ የተማሩ ሰዎች፣ በዕድሜ የገፉ ሰዎች ጊዜያቸውን ለማሳለፍ የሚያዘወትሩት ነገር ብቻ ይመስላል። ግን አይደለም። ለመጀመሪያ ጊዜ ረዘም ያለ ታሪክ ያለው ልብ ወለድ ያነበብኩት የአምስተኛ ክፍል ተማሪ እያለሁ ነበር። የሎጥ መንገድ የሚል በተክሉ ጥላሁን የተጻፈ መጽሐፍ ነበር። ወላጆቼ እንዳያዩኝ ተደብቄ ነበር ያነበብኩት። ምክንያቱም አርፈሽ ትምህርትሽን አታነቢም፣ በዚህ ዕድሜሽ ሌላ መጽሐፍ ምን ያደርግልሻል እባላለሁ። ይህ ደግሞ የሁሉም ቤት የወላጆች ልማድ ነው። ቢሆንም ብዙ መጽሐፍት ትዕግስት በለጠ ከምትባል የአክስቴ ልጅ እየተዋስኩ አነብ ነበር። ትዕግስት በዙሪያዬ ከነበሩ ጥቂት ሰዎች መካከል በወቅቱ የማንበብ ክህሎት ካላቸው ሴቶች መሃል አንዷና ብቸኛዋ ነበረች። ሴት ልጅ በየጎዳናው፣ በየትራንስፖርቱ ውስጥ፣ በየቦታው ስታነብ ማየት እንኳን በዚያ ጊዜ አሁንም ቢሆን ብዙም የተለመደ አይደለም። ለነገሩ የንባብ ባህላችንን በጾታ ከፍለን የምናየውም አይደለም። በአጠቃላይ በአገራችን የሚታይ የጋራ ደካማ ጎናችን ነው። አንድ የውጭ አገር ዜጋ ስለዚህ ጉዳይ ያለውን አስታውሳለሁ። ሁሉም ኢትዮጵያዊ በየቦታው ሳያቋርጥ ሲያወራ አያለሁ። ሁሉም የትራንስፖርት መገልገያዎች በሰው ድምፅ ተሞልተዋል። ሁሉም ካፌዎች እንደዚያው በድምፅ ተውጠዋል። ሰው ግን የትና መቼ እያነበበ ይሆን እንዲህ የሚያወራው ብሏል። የምናወራበትን መጠን ሲያይ በደህና ጊዜ አንብበን ያከማቸነውን ሐሳብ እየተለዋወጥን መስሎት ይሆናል። ሆኖም አሁን አሁን የማንበብ ባህላችንን ለማዳበር ብዙ እንቅስቃሴዎች እየተደረጉ በመሆናቸው ለቀጣዩ ትውልድ ተስፋ ሰጪ እንደሚሆን አምናለሁ። በማነብበት ጊዜ የትኛውም አይነት እረፍት የሚነሳ ሐሳብ ወይም ድብርት፣ ጭንቀት ቢሰማኝም ሙሉ ለሙሉ በምናብ ካለሁበት ሁኔታ ውስጥ አውጥቶ ወደ መጽሐፍ ታሪክ ያስገባኝ ነበር። የአንደኛ ደረጃ ትምህርቴን ሳገባድድ እኖርበት ከነበረው የአቃቂ ከተማ ወደ ዱከም ከተማ ከእናቴ ጋር ለመኖር መጣሁ። በወቅቱ አንድ የሥነ ጽሑፍ ውድድር ተዘጋጅቶ ነበር። እዚያ ውድድር ውስጥ ከእኔ በላይ አሸንፈው ከ1 እስከ 4 የወጡት ወጣቶች አንባቢዎች ነበሩ። የሚማርክ ንግግር የሚናገሩ ሰዎች በንግግራቸው መሃል አባባል፣ ቀልድ ጥቂት ጣል ሲያደርጉ ሰማለሁ። በቃ ተጽዕኖ ፈጣሪ ተናጋሪ ሰዎችን ስሰማ ንግግራቸውን በደብተሬ ላይ የሚጻፍ ሆኖ አገኘሁት። ለእኔ አዋቂ ማለት በየመሃሉ ጥቅስ እየጠቀሰ የሚናገር፣ ቀልድ፣ አባባል፣ ፈሊጥ፣ ተረት በንግግሮቹ መሃል የሚያስገባ ነው ብዬ ደመደምኩ። ንግግሩ የሚያምርበት ሰው የሚያነብ ሰው ነው ብዬ ወሰንኩ። ከዚያን ጊዜ ጀምሮ ስናገር በተቻለኝ መጠን እንደነሱ ማድረጌን ቀጠልኩ። ብዙ ክበባት ውስጥና በከተማው የሕፃናት ፓርላማ ላይ አገለግል ስለነበር መጽሐፍ አንብቤ ጥቅስ ይዤ ለንግግር መዘጋጀት ጀመርኩ። አንዳንዴ ጥቅሱ ከሐሳቡና ከአጀንዳው ጋር ላይገናኝ ሁሉ ይችል ነበር። ብዙውን ጊዜ አብረውኝ ይውሉ የነበሩ ጓደኞቼ የሥነ ጽሑፍ ሰዎች ስለነበሩ መጽሐፍ ትልቁ አጀንዳችን ነበር። በእጃቸው ይዘው ከሚዞሩት ቦርሳ ይልቅ በእጅ የተያዘ መጽሐፍ ይስበኝ ነበር። አዋቂ የሚመስሉኝ እነሱ ናቸው። ቀስ በቀስ የእኔም ልምድ ሆነ። ቀስ በቀስ ማንበብ አሰልቺ ስራ ሳይሆን ውብ ዓለም ሆኖ አገኘሁት። ያን ጊዜ እኔን መደበቂያ ባላገኘሁበት ሰዓት፣ መሸሸጊያዬን ባላወቅኩበት በዚያ ጊዜ መጽሐፍት ሸሽገውኝ ነበር ለማለት እችላለሁ። ያነበብኩትን አንድ ነገር መሞከር ደስ ይለኛል። ያነበብኩትን ሞክሬ ካልሰራልኝ ጸሐፊው የዋሸኝ ይመስለኝ ነበር። ጽሑፉን ከወደድኩት ደግሞ ጸሐፊው አገር ውስጥ ከሆነ እንደምንም ብዬ አገኘዋለሁ። ለምሳሌ ደራሲ አቤል አለማየሁ፣ የወጎች መጽሐፍን የሚጽፍ ደራሲ፣ ደራሲ አዘርግ፣ የኢያሪኮ የኦዘንድኬ ልቦለድ መጽሐፍ ደራሲ፣ ተክሉ ጥላሁን የጭንቁ ስል የሎጥ መንገድ ደራሲ ፈልጌ አግኝቻቸዋለሁ። ሳገኛቸው ከምጠይቃቸው ጥያቄዎች አንዱ ልታግዘኝና ልታስተምረኝ ፈቃደኛ ነህ የሚል ነበር። ደራሲ አዘርግ እና ሌሎችም ስነ ጽሑፍ ያስተምሩኝና ያግዙኝ ነበር። ማንበብ ሕይወት ቢሰለቻችሁ፣ ከባድ ነገር ቢገጥማችሁ፣ አንድ ነገር ቢያማርራችሁ፣ ብታዝኑ ከሱስና ከአልኮሆል ይልቅ የሚያባብል፣ የሚያስረሳ፣ የሚያጫውት፣ ራስን ከማጥፋት የሚያስጥል መድኃኒትና መፍትሄ ነው። ሳይንስ ማንበብ ዕድሜ ይጨምራል፣ ትኩረት ያስተካክላል፣ ብልህና ጠቢብ ያደርጋል ይላል። አንድ ጥናት ላይ እንዳነበብኩት የሚያነቡ ሰዎች ከማያነቡት ሰዎች 23% ዕድሜያቸው እንደሚጨምር ይናገራል። ይሄ ግን ለመማር ወይም በስራ ሁኔታ ላይ ለማንበብ ከምትገደዱባቸው ሁኔታዎች የተለየና መጽሐፍትን በተለየ የማንበብ ልምድ ለማለት ነው። አንዳንድ ሰው የምማረውን ትምህርት በጥሩ ሁኔታ ለማለፍ አነባለሁ ይለኛል። ይህ አይነት የንባብ ልምድ በልማድ የመጣ ለመዝናኛነት የዳበረ ልምድ ሊባል አይችልም። አንዳንድ ሰዎች ደግሞ መጽሐፍን በአጭሩ በፊልም ወይም በቪዲዮ ብናየው ያው መጽሐፉን እንዳነበብነው ይቆጠራል ይላሉ። ነገር ግን አእምሯችን ምስል መፍጠር የሚችለው ከማየት ይልቅ በማንበብ ነው ብዬ አምናለሁ። ለዚህም ነው ስኬታማ ሰዎች አብዛኛውን ጊዜ ለስኬታቸው ትልቅ አስተዋጽኦ ያደረጉላቸው ያነበቧቸው መጽሐፍት መሆናቸውን የሚናገሩት። ሰው ስፖርት ወይም የአካል ብቃት እንቅስቃሴ ሲሰራ ሰውነቱ ጡንቻው እንደሚፈረጥምና ጤናማ እንደሚሆን ሁሉ አስተሳሰባችን እንዲያድግ አእምሮም የራሱ ስፖርት ወይም እንቅስቃሴዎች አሉት። ከእነርሱ አንዱ እና ዋነኛው ደግሞ ንባብ ነው። የሚያነብ ሰው ያስባል። የሐሰት ታሪኮች ሁሉ ጠራርገው አይወስዱትም። አይነኬ የሚመስሉ ጎጂና ጎታሽ ልምዶችና ባህሎች አጥር አይሆኑበትም። የሚያነብ ሰው የተነገረውን ሁሉ አሜን ብሎ ከመቀበሉ በፊት ይጠይቃል። የመግባባት አቅሙም ይጨምራል። ከአስተሳሰብ ሳጥን ውጪ ይኖራል። ከአድማስ ባሻገር ማየት ይጀምራል። ስለዚህ እናንብብ።